አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ጥንቅሮቻችን እነሆ ተጀምረዋል። ነሐሴ 14 ቀን ዕለተ ቅዳሜ በሸገር ታይምስ የመረጃ ጥንቅሮች ተከታዮቹ አበይት ነጥቦች ይዳሰሳሉ። ሱዳን የኢትዮጵያ ህዳሴ ግድብን በሚሳይል ልትመታ እንደምትችል ከካርቱም እንደዚሁም ከአረቡ ዓለም የሚሰራጩ ዘገባዎች ትላንት ምሽት በስፋት ያራገቡት ጉዳይ ነበር። ከካርቱም የተሰማው ማረጋገጫ ምን ይመስላል? ጥንቅራችን የሚመለከተው ጉዳይ ነው። ከሰሞኑ ተፈቅዶለት ወልቃይት ገብቶ የነበረው ነጭ ጉድ ይዞ ወጥቷል። ወልቃይት የመቀለ፣ የባህር ዳርና የአዲስ አበባ የመጨረሻው ዕጣ ፈንታ መወሰኛ ስለመሆኗ የአሜሪካን ድምፅ ራዲዮ ባልደረባው ወልቃይት ተገኝቶ ባሰራጨው ዘገባ ይፋ አድርጓል። ዝርዝሩን የመረጃ ጥንቅራችን ይመለከተዋል። እንደተለመደው እየሰማችሁ አብራችሁን ቆዩ። ወደ ጉዳያችን እናምራችሁ። ሱዳን የኢትዮጵያ ህዳሴ ግድብን በሚሳኤል ልትመታ እንደምትችል ከካይሮ እንደዚሁም ከአረቡ ዓለም የሚወጡ ሰሞነኛ ዘገባዎች በስፋት ሲያራግቡት ነበረ። ካርቱም የህዳሴ ግድብን ሶስተኛ ዙር የውሃ ሙሌት ተከትሎ በህዳሴ ግድብ ላይ እርምጃ ትወስዳለች መባሉን ግን አስተባብላለች። ሱዳን በሮዜሬስ ግድብ፣ በመስኖና በሌሎች የሃይድሮ ኤሌክትሪክ መሰረተ ልማቶቿ የውሃ ይዞታ ላይ ችግር ካጋጠመ ሶስተኛ ዙር የውሃ ሙሌት ከሰሞኑ በተጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ ላይ እርምጃ ትወስዳለች መባሉን ነው ያስተባበለችው። የሀገሪቱ የመስኖና የውሃ ሀብት ሚኒስቴር ጉዳዩን በማስመልከት መግለጫ አውጥተዋል። በዚህ መግለጫ የግድቡ ተደራዳሪ ቡድን የቴክኒክ ኮሚቴ መሪ እንደተናገሩት ተደርጎ በተወሰኑ ሚዲያዎች የቀረበው ዘገባ የተሳሳተና ከእውነት የራቀ ነው ተብሏል። የቡድን መሪው ጉዳዩን በማስመልከት የተናገሩት ነገርም ሆነ የሰጡት መግለጫ እንዳይደለም የማስተባበያ መግለጫው አክለዋል። አሁንም የግድቡን ሙሌትና አስተዳደር በተመለከተ ካሳሪ የሶስትዮሽ ስምምነት ላይ ይደረስ በሚባለው አቋሙ እንደጸና መሆኑን ነው ሚኒስትሩ የገለጸው። የአባይ ተፋሰስ ሀገራት ለህዝባቸው ፍትሐዊና ምክንያታዊ የጋራ ተጠቃሚነት በሌሎች ሀገራት ላይ የጎላ ጉዳትን በማያስከትል መንገድ ተባብረው መስራት ያስፈልጋቸዋል ነው ያሉት። ኢትዮጵያ ከሰሞኑ የህዳሴ ግድብን ሶስተኛ ዙር የውሃ ሙሌት በስኬት በማጠናቀቅ የግድቡን ሁለት ተርባይኖች ስራ ማስጀመሯ የሚታወቅ ነው። በሙሌቱ መጠናቀቅ ማብሰሪያ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ሙሌቱ የታችኞቹ የተፋሰሱ ሀገራት የሚያገኙት የውሃ መጠን ሳይቀንስ መጠናቀቁን በመግለጽ ግብፅን ጨምሮ ሶስቱም ሀገራት ለፍትሐዊ ተጠቃሚነት በጋራ እንዲሰሩ ጥሪ ማቅረባቸው ይታወሳል። ከድርድርና ከሰላማዊ ውይይት ውጪ ሌሎች አማራጮች ድካምን ከማትረፍ ውጪ አንዳች ውጤት አያመጡም ሲሉም ለግብፅና ለሱዳን መልእክት ማስተላለፋቸው የሚታወስ ነው። ህዳሴ ግድቡ በሚይዘው ውሃ ምክንያት 70 ደሴቶች እንደሚፈጠሩና ከነዚህ ውስጥ 40ዎቹ 10 ሄክታር ያክል ስፋት እንደሚኖራቸውም ጠቅላይ ሚኒስትሩ መናገራቸው አይዘነጋም። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ከሱዳን የመስኖና የውሃ ሀብት ሚኒስትር ዳው አብደል ራህማን መንሱርና ከደቡብ ሱዳን የመስኖና የውሃ ሀብት ሚኒስቴር ተወካይ አምባሳደር ዴንግ ኦቤድ ጋር ተገናኝተው ጥሩ ጊዜ ማሳለፋቸውን በትዊተር ገጻቸው ላይ አስፍረዋል። ሆኖም መቼና የት እንደተገናኙ፣ ተገናኝተው ምን እንዳወሩ የገለጹ ባይሆኑም በዳሬ ሰላም ከሰሞኑ በተካሄደው የውሃ ሀብት ጉባኤ ላይ ሳይገናኙ እንዳልቀሩ መረጃዎች ያሳያሉ። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሁለተኛው ጉዳያችን እናምራችሁ። ከሰሞኑ ወልቃይት ተፈቅዶለት ገብቶ የነበረውን ነጭ ጉድ ይዞ ወጥቷል። ወልቃይት የመቀለ፣ ባህር ዳርና የአዲስ አበባ የመጨረሻ እጣ ፋንታ መወሰኛ ስለመሆኗም የአሜሪካን ድምፅ ራዲዮ ዘጋቢው ከስፍራው ያሰራጨው ዘገባ ያመለክታል። የአሜሪካ ድምፅ ራዲዮ ዘጋቢው ሄንሪ ዊልኪንስ ማንም የማያገኘውን እድል አግኝቶ ከሰሞኑ ወልቃይት እንደነበር ይፋ አድርጓል። ዘጋቢው ቀደም ሲል በወልቃይት የአማራ ክልል መንግስት መሪዎች በማይካድራ አካባቢ በኃይል መሬት እያከፋፈሉ ነው በሚል የትግራይ ተወላጆችን አነጋግሮ ዘገባ ማሰራጨቱ ይታወሳል። በትናንትናው ዕለት ደግሞ በስፍራው ተገኝቶ ባጠናከረው ዘገባ ወልቃይት የኢትዮጵያ መንግስትና የህወሓት ድርድር ቁልፍ ማዕከል ነች ሲል አትተዋል። የጎንደር ዩኒቨርሲቲ በ30 ዓመታት ውስጥ የወልቃይት አማራዎች ላይ የተፈጸመውን ጅምላ ጭፍጨፋ በተመለከተ የሰራውን ጥናት የሚያስታውሰው ሄንሪ በሺዎች የሚቆጠሩ የአማራ ተወላጆች የጅምላ መቃብሮችንም በስፍራው እየተዘዋወረ በዘገባው አጠናቅሮታል። በወልቃይት ተዘዋውሮ ያናገራቸው ሰዎች ከ1983 በኋላ ቀያቸው ወደ ትግራይ በኃይል ተጠቃሎ እንደተወሰደ፣ ነገር ግን በታሪክና በህጋዊ ሰነዶች መሰረት የአማራ ክልል ግዛት ሰሜን ምዕራብ ትግራይ እንደሆነ ነግረውኛል ባይ ነው ዘጋቢው ሄንሪ። እናም የፌዴራል መንግስት ህጋዊ በሆነ መንገድ ወልቃይትን ወደ አማራ ክልል እንዲያጠቃልል በመጠየቅ ላይ እንደሚገኙም ታዝቤያለሁ ባይ ነው። ህወሓት በ30 ዓመታት አገዛዙ ለዓመታት አስሮ ጨለማ ቤት ውስጥ ያኖራቸውን ሰዎች ቃለ ምልልስ አድርጓል። በጅምላ የገደላቸውን ሰዎች መካነ መቃብርም ከወልቃይት ጠገዴ ሰቲት ሁመራ ዞን አመራሮች ጋር ተዘዋውሮ ጎብኝተዋል። በጎንደር ዩኒቨርሲቲ ጥናት መሰረት የወልቃይት አማራዎች የመጥፋት አደጋ ተጋርጦባቸው በነበረበት ሰዓት የሰሜን ኢትዮጵያ ጦርነት እንደተቀሰቀሰ፣ ከዚያም የሰሜን ምዕራብ ኢትዮጵያ በአማራ ኃይሎች በወልቃይት ሰዎች እንደዚሁም በፌዴራል መንግስት ሙሉ ቁጥጥር ስር እንደገባ አክለዋል። ነገር ግን በጎንደር ዩኒቨርሲቲ አማካኝነት የተሰራው ጥናት በትግራይ ልሂቃን ዘንድ ተቀባይነት እንዳላገኘ፣ ይልቁንም መሬቱን ከትግራይ ቀምቶ ወደ አማራ ኃይሎች ለመውሰድ የተጠቀሙበት ስልት እንደሆነ ይታመናል በሚል ጽፏል። ይባስ ብሎም ባለፉት 2 ዓመታት በወልቃይት ከሚገኙ የትግራይ ተወላጆች ስፍራውን ለቀው እንዲወጡ እየተገደዱ መሆናቸውን፣ የእርሻ መሬቶችም ከአማራ ክልል ለሚገቡ ሰዎች እየታደለ ነው በሚል ቅሬታ እንደሚነሳም በዘገባው አክለዋል። እነዚህ አከራካሪ ጉዳዮች በፌዴራል መንግስትና በህወሓት መካከል ዋነኛ የድርድር ጭብጥ እንደሚሆኑ ይጠበቃልን ባይ ነው። ወልቃይት ወይንም ህወሓት ምዕራብ ትግራይ ብሎ በሚጠራው አካባቢ ወደ 2 ዓመት ሊጠጋ ጥቂት ወራት የሚቀሩትን የሰሜን ኢትዮጵያ ጦርነት ለማስቆም በሚደረገው የሰላም ንግግር ወቅት አጨቃጫቂ ጉዳይ እንደሚሆን ይጠበቃል ሲል የአሜሪካን ድምጽ ራዲዮ ዘጋቢው ሄንሪ ዊልኪንስ ከአዲረመጽ ባጠናቀረው ዘገባ ይፋ አድርጓል። የፌዴራል መንግስት ቦታው የኢትዮጵያ ህልውና ወይንም የግዛት አንድነት መሰረትን ይለዋል። የአማራ ክልል መንግስትም ሆነ ህወሓት ደግሞ ከሰላም ድርድሩ አስቀድመው ወልቃይት በእጃችን ማስገባት አለብን ወይንም በእጃችን እንደገባው መቀጠል አለብን በሚል እየሞገቱ እንደሚገኝ በዘገባው አትተዋል። ተንታኞች ግን ጉዳዩ የዜሮ ድምር ጨዋታ ይመስላል ባይ ናቸው። በተለይ ለህወሓት የሚቀርቡ ነጮች እንደ መፍትሄ የራስ ገዝ አስተዳደር፣ የጋራ ማስተዳደር አሊያም የፌዴራል መዋቅር በስፍራው እንዲደራጅ የሚሉ አማራጮች ቢቀርቡም በዚህ ሰዓት ግን ፖለቲካ መፍትሄ ማግኘት ይከብዳል ባይ ናቸው። በአማራው ወገን ደግሞ እስከ መጨረሻው የደም ጠብታ ድረስ ታሪካዊ ግዛታቸው ላይ እንደሚዋደቁ በየትኛውም የህግ መመዘኛ ሊከራከሩ እንደሚችሉ ነው የሚሞግቱት። ከፌዴራል መንግስቱ የወገኑ ኃይሎች አሁን ስፍራው እንደሚቆጣጠሩ ሪፖርቱም ጠቁሞ የትግራይ ኃይሎች ግን የሰላም ንግግሩን ወደፊት ለማስኬድ አካባቢው ወደ ትግራይ መመለስ አለበት በሚል እየጠየቁ እየሞገቱ እንደሚገኝ ዘጋቢው ከስፍራ ያሰራጨው መረጃ ያሳያል። ሄንሪ ዊልኪንስ ባለፈው ግንቦት እንደ ሌሎች እንደ ልብ የማይገኝ ፍቃድ አግኝቶ አካባቢውን ቃኝቶ ነበረ። ባዘጋጀው ሪፖርት ደግሞ ሁለቱም ወገኖች አካባቢው ወዴት ይካለል በሚለው ጉዳይ ላይ ለምን ጠንካራ አቋም እንደያዙ በዚህ መሰረት በዘገባው ላይ አትተዋል። ምንም እንኳን በዚህ የሄንሪ ዊልኪንስ ዘገባ የህወሓት ቃል አቀባይ ጌታቸው ረዳ ተጠይቀው ምላሽ ለመስጠት ፈቃደኛ አለመሆናቸውን የአሜሪካን ድምጽ ራዲዮ ዘገባ የሚያሳይ ቢሆንም በአደረጃጀት ጉዳይ ግን ከሰሞኑ ወልቃይት የጉራጌ እጣ ፋንታ ሊደርሰው እንደሚችል ቃል አቀባዩ ከመቀለ በሰጡት መግለጫ ጠቁሞ ነበረ። የደቡብ ህዝቦች ክልል እንሁን ጥያቄዎችና የክላስተር አደረጃጀት ህወሓትን ያስጨነቀ አዲስ ጉዳይ እንደሆነ የቃል አቀባዩ መግለጫ ያሳያል። የህወሓቱ ቃል አቀባይ በደቡብ ክልል የሚነሱ የአስተዳደር ጥያቄዎችን በተመለከተ የመንግስትን ምላሽ ተችተዋል። ህዝብ ለሚያነሳው ራስን በራስ የማስተዳደር ጥያቄ ትክክለኛ መልስ ከመስጠት ይልቅ ማስታገሻ መድኃኒት ማቀበል እንደሆነኛ አማራጭ ተይዟል ባይ ናቸው። በህገ መንግስቱ ክላስተር የሚባል ነገር የለም የሚሉት ቃል አቀባዩ ይህን መሰል አሰራር የፌዴራል መንግስት ለማስለመድ እየሞከረ እንዳለ ግን ተገንዝበናል ባይ ናቸው። ለአብነት ያክል ምዕራብ ትግራይ ብለው የሚጠሩትን የወልቃይት ጠገዴ አካባቢ በክላስተር የማዋቀር ዓላማ ሊኖር እንደሚችል ከመንግስት ጭምጭምታዎች እየተመለከትን ነው ሲሉ ጌታቸው ጠቁሞ ነበረ። ወልቃይትን በክላስተር ለማዋቀር የፌዴራል መንግስት እንደ ደቡብ ህዝቦች ሁሉ ሊሞክር ይችላል የሚሉት ቃል አቀባዩ ነገር ግን ይህንን አሰራር የአማራ ክልልም የሚቀበለው አይመስለኝም ባይ ናቸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።